ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዛሬም የችሎት ውሎን በተመለከተ ቆይታ የምናደርግ ይሆናል። አስረስ ማረ ዳምጤ የጦር መኮንኖችን ወይም የአማራ ልዩ ኃይል አባላትንና የአዲሃን የውጭ ጉዳይ ኃላፊ የአቶ ስለሺ ከበደን የችሎት ሂደትን በተመለከተ ማብራሪያ የሚሰጡን ይሆናል። ባህር ዳር ማለት ነው። 32 የሚሆኑ ተከሳሾች በእስር ላይ ይገኛሉ። በባህር ዳር ሰባት ዓመት ማረሚያ ቤት ማለት ነው። ህዳር 16 ቀን 2014 ዓመተ ምህረት በቀጥታ ችሎታቸው ተከናውኗል። ምንድነው በችሎቱ ላይ የተነሱ ነጥቦች? የዘመቻ ጉዳይም ተነስቷል። ከህልውናው ጋር በተያያዘ በተደጋጋሚ እነዚህ የጦር መኮንኖች የሚያነሷቸው ጉዳዮች አሉ። እነዚህ ጉዳዮች ምን ምን ናቸው? በአቃቢ ህግ በኩል ምን ቀረበ ብለን ሀሳብ አስተያየታቸውን እንዲሰጡ የምናደርግ ይሆናል። ጠበቃ አስረስ ማረ ዳምጤ በቀጥታ በስልካችን ገብተዋል። ከዛ በተጨማሪ ደግሞም ጠበቃ ሄኖክ አክሊሉም በቀጥታ የስልክ መስመራችን አግኝተናል። የነ እስክንድር ነጋን፣ እነ ስንታየሁ ቸኮል፣ ቀለብ ስዩም እና አስካለ ደምሌን የችሎት ውሎ ምን አይነት መልክ እንዳለው፣ የተነሱ ቅሬታዎች ውስጥ ምንድን ናቸው፣ ለምንድን ነው እነ እስክንድር ቀርቡ ያልቻሉ ስንል ጥያቄዎችን እያነሳን አብረን ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ ውይይቱን እየመራው አብራችሁ ቆያለሁ። እንኳን ደህና መጣችሁ። ጤና ይስጥልን። እናመሰግናለን።
እንኳን ደህና ቆያችሁ።
ሁላታችሁንም በጣም አመስግኜ ወደ ጠበቃ አስረስ ማረ ዳምጤ ልምጣ። ምናልባት የዛሬው ችሎት ምን ምን ጉዳዮች ተነሱበት? በዚህ እንጀምር።
አመሰግናለሁ። እነ ሻለቃ መማር ጌትነት 55 ሰዎች በተከሰሱበት ከሰኔ 15 ጋር በተያያዘ በተከፈተው የወንጀል ክስ መዝገብ ለዛሬ ለህዳር 16 ቀን 2014 ዓመተ ምህረት ቀሪ የተከሳሾች መከላከያ ምስክሮችን ለመስማት ነበር ቀጠሮ የነበረው። በዛሬው ዕለት መከላከያ ምስክራቸውን ያሰማል ተብሎ የነበረው አምሳ አለቃ አበበ መልኬ፣ አስር አለቃ መልካሙ ባለሟል እና ሌላም አንድ ተከሳሽ ነበረ። በሶስቱ ተከሳሾች ጉዳይ ይቀርባሉ ተብሎ ከሚጠበቁት መከላከያ ምስክሮች መካከል ሁለቱ ቀርበው ነበረ። ሶስተኛው ተከሳሽ ይቅርታ ኮሎኔል ሞገስ ይባላሉ። በሶስቱም ተከሳሾች ላይ ሁለት የመከላከያ ምስክሮች ቀርበው ነበረ። ነገር ግን ምስክሮች መስማት አልተቻለም። ያልተሰማበት ምክንያት ምንድነው? አቃቤ ሕግ በህልውና ዘመቻው ምክንያት ጉዳዩን የሚከታተሉት አቃቤ ሕጎች ስለማይገኙ ረዘም ያለ ቀጠሮ ይሰጠን የሚል ጥያቄ ለችሎቱ በደብዳቤ ኃላፊውን ቢሮ ኃላፊው እንደተፈረመ ችሎቱ ነግሮናል። እሳቸው ፊርማ አማካኝነት ተለዋጭ ቀጠሮ ረዘም ያለ ቀጠሮ እንዲሰጥ ተጠይቆ ነበረ። በእኛ በኩል የቀረበውን ጥያቄ ተቃውመን መከራከሪያ ሀሳብ አቅርበናል። አንደኛ በርካታ አቃቢያኖች ሌሎች ችሎቶችን ሲከታተሉ እዛው በችሎት፣ ስለዚህ ካሉት በርካታ ባለሙያዎች ካሉት በእኛ በኩል የቀረበው መከራከሪያ ምንድነው? ካሉት በርካታ አቃቢያን ሕግ መካከል ይህን ጉዳይ ለመከታተል የሚያበቃ ክህሎትም ያላቸው ስራቸውና ኃላፊነታቸውም ስለሆነ የተወሰኑ አቃቢያን ሕግ እንኳን ባይገኙ ባሉት ጉዳዩን መከታተል እንደሚቻል። ሁለተኛ ይህ ክርክር ከተጀመረ በርካታ ህዝብ እንደሚያውቀው 2 ዓመት ከ6 ወር ያለፈው ነው። 2 ዓመት ከ6 ወር ሙሉ ተከሳሾቹ ያለ ፍርድ በማረሚያ ቤት ነው ያሉት ዋስትና መብታቸውን በሚከለክል ክስ ስለተከሰሱ። ስለዚህ at least እንኳን ከዚህ ጊዜ በኋላ እንኳን 2 ዓመት ከ6 ወር ካለፈ በኋላ እንኳን ፍትህ የሚያገኙበት መንገድ እና ጉዳዩ የሚቋጭበት መንገድን ማመቻቸት የአቃቤ ሕግ ስራ ሆኖ እያለ በዚህ ምክንያት ህልውና ዘመቻ ላይ ነው በሚል ምክንያት ቅሬታቸው ተገቢ ስላልሆነ ፍርድ ቤቱ ጥያቄያቸውን ውድቅ እንዲያደርግ ጠይቀናል። በሌላ በኩል በተከሳሾች በኩል በርካታ ጥያቄዎች ቀርበዋል። ለምሳሌ ሳጅን መልካሙ በወቅቱ የብርጋዴር ጀነራል አሳምነው ጽጌ ሾፌር የነበረ ልጅ ነው አንደኛው ተከሳሽ። ስለዚህ በትግራይ ወራሪ ኃይል በተከሰተው ጦርነት ምክንያት ታናሽ ወንድሙ በሞት የተነጠቀ መሆኑን፣ ሌላኛው ወንድሙም ትግል ላይ ያለ መሆኑን፣ ቤተሰባቸውን የሚንከባከብ ሰው እንደሌለ፣ በሌላ በኩልም በእሱና በቤተሰቦቹ ላይ እና በአካባቢው ማህበረሰብ ላይ የወሎ ተወላጅ ነው ተከሳሹ በደረሰው ጥቃት ከፍተኛ ምሬት ያለው በመሆኑ ይልቁንም በዚህ ምክንያት ፍትህ ከሚጓተት ይልቅ ተፈቶ ለህልውና ዘመቻው የራሱን አስተዋጽኦ የሚያደርግበት እና ጠላቶቹን የሚፋለምበት እድል እንዲመቻችለት ጠይቋል። ኮሎኔል ሞገስና ሃምሳ አለቃ አበበ መልኬም ክፍለ ጦርን መምራት የሚችል አቅም ያላቸው፣ ሃምሳ አለቃ አበበ የመረጃ ባለሙያ ነበር። በዚህ ሰኔ 15 በተከሰተበት ጊዜ ኮሎኔል ሞገስም ከመከላከያ መጥቶ የተቀላቀለ ሰው ነው። ሁለቱም ባለሙያዎች መሆናቸውንና ማረሚያ ቤቱ ነው ከፍተኛ ቁጭት እየተሰማቸው መሆኑን፣ ይህን ጦርነት በማገዝ ረገድ ትልቅ ሚና ሊኖራቸው እንደሚችል፣ በተለይም ኮሎኔል ሞገስ ምንድነው ለችሎት ያስረዳው፣ አርሶ አደሮች ሞፈራቸውን እየሰቀሉ እንዲዘምቱ ከሚደረግ በእርግጥ ለህልውና ዘመቻው ታስቦ ከሆነና እነኛ አቃቢ ሕጎች ህልውና ዘመቻ ላይ ሄደናል ከሚሉ እኛ ለዚህ ህልውና ዘመቻ አገልግሎት ልንሰጥ የምንችልበት እድልና ብቃት እንዲፈጠር ለምን አይደረግም የሚል በምሬት ጥያቄውን አንስተዋል። በመጨረሻም ፍርድ ቤቱ የአቃቢ ሕግ በጽሁፍ ያቀረበውን ጥያቄና እኛ በቃል ያስረዳነውን ጥያቄ በመመርመር አቃቢ ሕግ ረጅም ቀጠሮ ይሰጠኝ ብሎ መጠየቁ ተገቢ ስራ አይደለም። ነገር ግን ምስክሩን ለመስማት እነሱ መገኘት ስላለባቸው በሚል ለህዳር 23 ቀን 2014 ዓ.ም በተለዋጭ ቀጠሮ አቃቤ ሕግ ቀርበው ችሎቱን እንዲከታተሉ ትዕዛዝ ተሰጥቷል። በእኛ በኩልም ቀሪ ምስክሮች የቀረቡት በችሎት ሲነገራቸው ያልቀረቡት ደግሞ መጥሪያ እንድናደርስ ታዟል። በዛ ሂደት የተቋጨው የዕለቱ ቀጠሮ።
መልካም ጠበቃ አስረስ ማረ በጣም ነው የማመሰግነው። እንግዲህ የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እነዚህ የጦር መኮንኖች፣ የአማራ ልዩ ኃይል አባላትና የአዲሃን የውጭ ጉዳይ ኃላፊ አቶ ስለሺ ከበደ በአጠቃላይ አቃቢ ሕግ አለኝ ካላቸው ምስክሮች 133 መካከል ወደ 84ቱን አቅርቦ ማስመሰከሩ ይታወቃል። ሌሎችን በቀሪ መተውም ግልጽ ነው። እንግዲህ የመከላከያ ምስክርም እየተደመጠ ቆይቷል። ከመከላከያ ምስክር መካከል ወደ 50 የሚሆኑት ተሰምተዋል። ቀሪዎቹ በጣም ጥቂቶች ከ3 የማይበልጡ መሆናቸውን የሚያሳይ መረጃም ደርሶናል። እንግዲህ የመጠናቀቅ ወይም የመገባደድ ደረጃ ላይ ቢሆንም ግን አሁንም የማራዘሙ ሂደት አለ። በተለይ አሁን የተነሳው ጉዳይ የዘመቻ ህልውና ጋር ተያይዞ እኛ በዘመቻ ህልውናው ላይ ተሰማርተናል፣ ስለዚህ ረጅም ቀጠሮ ይሰጠኝ የሚል ጥያቄ መነሳቱ በተከሳሾች ላይ ከፍተኛ የሆነ ረጅም ጊዜ በታሰሩ ተከሳሾች ላይ ቅሬታ ፈጥሯል። በተለያየ መንገድ አማራ ሚዲያ ማዕከልም መረጃውን ለማግኘት ሞክሯል። እንግዲህ ጠበቃ አስረስ ማረም አጠቃላይ የነበረውን ሂደት በተመለከተ ነው መረጃውን ያጋሩን። በጣም እናመሰግናለን። ወደኋላ ሀሳቦትን የሚሰጡ ይሆናል። ወደ ጠበቃ ሄኖክ አክሊሉ ልምጣ። የእነ እስክንድር ነጋ ችሎት ዛሬ ምን አይነት መልክ ነበረው? ለምንድን ነውስ ሊቀርቡ ያልቻሉት? አመሰግናለሁ።
እሺ፣ እንግዲህ በእነ አቶ እስክንድር ነጋ መዝገብ ላይ ዛሬ ተቀጥሮ የነበረው ቀደም ሲል አቃቤ ሕግ እንዲቀርቡለት ጠይቆ የነበረው ምስክሮቹን እንዲያቀርብና የምስክር መሰማት ሂደቱ እንዲቀጥል በሚል ለዛሬ ለህዳር 16 እና ለህዳር 17 ቀጠሮ ተይዞ ነበር። በዛ መሰረት እንግዲህ ዛሬ በርካታ ቁጥር ያለው ታዳሚ በችሎቱ ተገኝተዋል። ከታዳሚዎቹ መካከል በተጨማሪም በቅርቡ ወደ ሀገራቸው የተመለሱት አቶ ታማኝ በየነ ተገኝተው የችሎት ውሎን ለመከታተል ነበሩ። እንግዲህ በዚህ መካከል እነ እስክንድር ሊገኙ አልቻሉም። በዕለቱ የተሰየመው ችሎት አቃቤ ሕግን በዚህ ባለው ጉዳይን በተመለከተ የሚለው ነገር እንዳለው፣ እንደዚሁም ማረሚያ ቤቱም ደግሞ ተከሳሾቹን ያለማቅረቡን በተመለከተ ጠይቆት ነበርና ማረሚያ ቤቱ ተከሳሾችን ያላመጣቸው መሆኑን ገልጾ ለፍርድ ቤቱ ምላሽ ሰጥቷል በጽሁፍ። እንግዲህ በጽሁፉ ላይ ያሰፈረው ፍሬ ሀሳብ የሚለው ምንድን ነው? የፌዴራል ታራሚዎች የነበሩት በሸዋሮቢት ታስረው የነበሩት ባለው የሀገሪቱ አጠቃላይ የጸጥታ ችግር ምክንያት ወደ ዝዋይ ማረሚያ ቤት የተሸጋገሩ ስለሆነ ይህንን የማሸጋገሩን እና የማደላደል ስራውን ለመስራት በርካታ ቁጥር ያለው የጸጥታ አካል ወደ ዝዋይ ማረሚያ ቤት የተንቀሳቀሰ በመሆኑ በእነ አቶ እስክንድር ነጋና በሌሎችም ከፍተኛ ትኩረት ባለባቸው ጉዳዮች ላይ አጅበው ለመምጣት የሚያስችል የሰው ኃይል እንደሌለው፣ ይሄ ደግሞ በሆነበት የደህንነት ስጋት ስላለበት ይህንን ሂደት እስኪጨርስ ድረስ ፍርድ ቤቱ ረዘም ያለ ቀጠሮ እንዲሰጠው የሚል ጥያቄ አቅርቦ ነበረ። አቃቤ ሕግም እንደዚሁ ለፍርድ ቤቱ ጥያቄ አቅርቧል በጽሁፍ። ይሄ ጥያቄ ምን እንደሆነ አቃቤ ሕግ ለችሎት ታዳሚዎች ባሉበት መነበብ እንደሌለበት እና ወደ ተከሳሾች የሚሰጥ ከሆነ በዝግ ችሎት ጉዳዩ መታየት እንዳለበት ለፍርድ ቤቱ አመልክቷል። አቃቤ ሕግ ያቀረበውን ጥያቄ በተመለከተ ፍርድ ቤቱ የሚሰጠው ብይን እንዳለ ገልጿል። የማረሚያ ቤቱን ጥያቄ በተመለከተ የተከሳሾች ጠበቃ አስተያየት እንድንሰጥበት ተጠይቀን ማረሚያ ቤቱ ያቀረበው ምክንያት ተቀባይነት የሌለው መሆኑን ሁለት ምክንያቶች አንስተናል። አንደኛ እንግዲህ ችሎቱ በሌሎች የወንጀል መዝገቦች ላይ እስረኞች እየቀረቡ ጉዳያቸው እየታየ እና አቶ እስክንድር ነጋ ተለይተው የደህንነት ስጋት አለ፣ የጥበቃ ሰው የለኝም የሚለው መድሎ ያለበት አሰራር discrimination እንደሆነ ይህንን ፍርድ ቤቱ መቀበል የለበትም የሚል ነው። በሁለተኛ ደረጃ ደግሞ እንደው ያቀረቡትን ምክንያት እንኳን ተቀባይነት አለው የሚያስብል እንኳን ቢሆን ማረሚያ ቤቱ እና አቶ እስክንድር የሚያቀርበው የጀመረውን የማደላደል ስራ ሲጨርስ እንደሆነ ገልጿል እና ይሄ መቼ ነው የሚጠናቀቀው የሚለውን ምንም ያልገለጸና ድፍን ያለ በመሆኑ ተከሳሾቹን ለረጅም ጊዜ ፍትህ እንዳያገኙ የሚያደርጋቸው ስለሆነ ተቀባይነት ያለው አይደለም። የህግም የማስረጃም ድጋፍ የሌለው ጥያቄ ነው ያቀረበው የሚል መከራከሪያ አንስተናል። በዚህ ላይ ፍርድ ቤቱ የማረሚያ ቤቱን ጉዳይ አስፈጻሚ ጠይቋቸው ዝርዝር ማብራሪያ መስጠት አልቻሉም። በዛ መነሻነት እንግዲህ ፍርድ ቤቱ አጠቃላይ ጉዳዩን ካየው በኋላ በማረሚያ ቤት በተመለከተ ይህንን ምላሽ የሰጡት የማረሚያ ቤቱ ኃላፊ በህዳር 17 በማግስቱ በነገ ማለት ነው ቀርበው ለፍርድ ቤቱ አጠቃላይ ያለውን ነገር እንዲያስረዱ የሚል ትዕዛዝ ሰጥቶበታል። ከዛ በተረፈ በችሎቱ የተሰራው ስራ የአቃቢ ሕግ ምስክር አንድ ምስክር ቀርቧል። ይሄ ምስክር በችሎት እንዲቀርብ የተነገረው ስለነበረ አቃቢ ሕግ የደህንነት ስጋት አለብኝ የሚል አቤቱታ ቢያቀርብም ፍርድ ቤቱ ሳይቀበለው በችሎት ቀርቦ መቅረቡ ከተረጋገጠ በኋላ ተለዋጭ ቀጠሮ ለመስጠት ፍርድ ቤቱ ችሏል ማለት ነው እና ተቀጣይ ቀጠሮ ፍርድ ቤቱ ከአቃቢ ሕግ ጋር ለአቃቢ ሕግ በሚሰጠው ትዕዛዝ መሰረት ቀጠሯቸውን አክብረው እንዲቀርቡ መጥሪያ እንደማይጻፍላቸው ነግሯቸው አንድ ቀርበው የነበሩት የአቃቢ ሕግ ምስክር ተሰናብተዋል ማለት ነው። ስለዚህ ፍርድ ቤቱ በዛሬ ቀን የአቶ እስክንድር ነጋ አለመቅረብ በተመለከተ በአቃቢ ሕግ በኩል ምንድነው በማረሚያ ቤቱ በኩል የተሰጠውን ምላሽ አይቶ ዝርዝር ማብራሪያ ከኃላፊ ቀርቦ በአካል እንዲሰጡ በሚል ቀጠሮ በመስጠት እና የአቃቢ ሕግ የቀረበው ምስክር አንድ ምስክር በቀጣይ ፍርድ ቤቱ በሚሰጣቸው ቀጠሮ እንዲቀርቡ በማለት እንደዚሁም ደግሞ በሌሎች ዝርዝር ቀርበው በነበሩ ጉዳዮች ላይ ተለዋጭ ትዕዛዞችን በመስጠት የዛሬ ውሎ ይህንን ይመስል ነበር። እንዳጠቃላይ
መልካም ጠበቃ ሄኖክ፣ እነ ቀለብ ስዩም ቀርበው ነበር?
ዛሬ ቀለብ ስዩም፣ አስካለ ደምሌ፣ ስንታየው ቸኮልና እስክንድር ነጋ በአጠቃላይ አልቀረቡም።
ሁሉም አልቀረቡም። ስለዚህ ይህንን እንትን ያቀረበው የቅሊንጦ ማረሚያ ቤት ነው አልቻልኩም ያለው።
አጠቃላይ እንግዲህ የቀረበው በፌዴራል ማረሚያ ቤቶች ነው። ምላሹም ደብዳቤው የተጻፈው ለፍርድ ቤቱ ፕሬዝዳንት፣ ለችሎቱ፣ ለተለያዩ ችሎቶች አጠቃላይ ተጠቃለው ለሁሉም የተሰጠ ምላሽ ነው። ማረሚያ ቤቱ ሰው የለንም ቃሊቲም እንደዚሁም የጊዜያዊ የማረፊያ ማረሚያ ቤት የሚባለው በተለምዶ ቂሊንጦ የሚባለው ይህንን ጉዳይ ሊያስፈጽምልን የሚችል በቂ ኃይል የለንም ብለው የሁሉም ማረሚያ ቤቶች ምላሽ ነው የተሰጠው።
በጣም ጥሩ፣ እናመሰግናለን ጠበቃ ሄኖክ አክሊሉ። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የነ እስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩም እንዲሁም አስካለ ደምሌ ችሎት በየጊዜው እየተጓተተ ነው የሚል በርካታ ቅሬታዎች ሲቀርቡ የቆዩ መሆናቸው ይታወቃል። እንግዲህ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ነው የሚመለከተው። የአቃቢ ሕግ ምስክር በ16 እና በ17 2014 እንዲሰማ ቀደም ሲል ትዕዛዝ ሰጥቶ ነበር። ይሁን እንጂ ያው የፌዴራል ማረሚያ ቤቶች ባቀረበው ምክንያት እንደገና እንዲራዘም የሆነበት ምክንያት አለ። ለነገ ቀጠሮ ተሰጥቷል ነው ያሉት ጠበቃ ሄኖክ አክሊሉ። እንግዲህ ሁለቱም መዝገቦችን ስንመለከታቸው በጣም ረዥም ጊዜ የቆዩ፣ ብዙ ቅሬታ የሚነሳባቸው፣ እንደገና ደግሞ አሁን ረዥም ቀጠሮ የተጠየቀባቸው ናቸው። ሁለቱም ጋር ደግሞ ተመሳሳይ ሆኖ ያገኘ ነው። በዛሬው ህዳር 16 ቀን በነበረው ችሎት ረዥም ቀጠሮ እንዲሰጣቸው አቃቢ ሕግ በባህር ዳር ላይ አቃቢ ሕግ የጠየቀበት፣ ማረሚያ ቤቱ ደግሞ የፌዴራል ማረሚያ ቤቶች ደግሞ አዲስ አበባ የነ እስክንድር ነጋ ችሎት ላይ ጥያቄ ያቀረበበት ነውና ምናልባት ከዚህ ሂደት ጋር በተያያዘ የዘገየ ፍትህ እንዳልተሰጠ ይቆጠራል የሚል አለና ከዚህ ድንጋጌ አኳያ ጠበቃ አስረስ ማረ በሂደቱ ላይ የሚነሱ በተደጋጋሚ ሲነሱ የነበሩ ቅሬታዎችንም ያውቃሉ። እርሶም በቅርብ ሆነው ችሎቱንም ስለሚከታተሉት ጠበቃም ስለሆኑ አሁን ከቅርብ ጊዜ በኋላ ሲያነሷቸው የነበሩት ነገሮች ደግሞ አሉ። በተደጋጋሚ ሲነሱ የምንሰማቸው ነገሮች አሉ። ፍትህ እንፈልጋለን፣ ፈጣን ቀልጣፋ ፍትህ ይሰጠን እና ዘመቻ ህልውናውን መቀላቀል እንፈልጋለን። እዚሁ ተቀምጠን ይሄው 2 ዓመት ከ6 ወር አለፈም ለምንድን ነው በሚል ቅሬታዎች ሲቀርቡ እንሰማለን። በእነዚህ ጉዳዮች ዙሪያ እንደው መፍትሄ ማግኘት አልተቻለም ወይ? ምናልባት ከአሁን ቀደም የተፈቱት ሰዎች እናውቃለን። አብዛኞቹ ትግሉን ተቀላቅለው ግንባር ላይ እየመሩ ነው ያሉት እነ ሻለቃ ሹመት ዩሱፍና ሌሎችንም ጨምሮ ማለት ነው። ከዚህ አንጻር ምን ማለት ይቻላል?
ትክክል ነው። እንግዲህ በህጋችን መሰረት ማቋረጥ ወይም ክስ ማንሳት የተፈቀደ ነው። የህዝብ ጥቅም የሚባለው ምናልባት በወንጀለኛ መቅጫ ስነ ስርዓት ህጋችን ግልጽ ትርጉም ያልሰጠው ቢሆንም በኢትዮጵያ የወንጀል ፖሊሲና በሌሎች ወንጀል በሚመለከት ጉዳይ የሚታወቅና የህዝብን ጥቅም ከሚመለከት ጉዳይ በእኔ እምነት እንደ አንድ የህግ ባለሙያ የሚያስተያየት በእኔ እምነት የህዝብን ጥቅም ይመለከታሉ ከምላቸው ጉዳዮች የህልውና ዘመቻ። ስለዚህ ለህዝብ ጥቅም ሲባል ክስን ማቋረጥ የሚፈቀድና የተለመደ አሰራር ከሆነ ከዚህ በላይ የህዝብን ጥቅም የሚያስጠብቅ ነገር ስለሌለ እነኚህ ተከሳሾች እነሱን በተደጋጋሚ ባቀረቡት ጥያቄ መሰረት በክልሉ ጥያቄ ተቀብሎ መንግስት ለዚህ ትልቅ ልምድና አቅም ያላቸው ለዚህ የክልሉ ህዝብና መንግስት ለገባበት እንዲኖራቸው ማድረግ የሚቻልበት የህግ ground እንዳለ በእርግጠኝነት መናገር ይቻላል። እንደባሰው ደግሞ ረጅም ቀጠሮ እንዲሰጥ መጠየቁ ተከሳሾችን፣ የተከሳሾችን ቤተሰቦችና አጠቃላይ ማህበረሰቡን የሚያሳዝን ተግባር ነው። በእርግጥ ፍርድ ቤቱ ከአንድ ሳምንት ቀጠሮ ሰጠ እንጂ ጥያቄውን አልተቀበለው። ስለዚህ በአጠቃላይ አይደለም ከእነሱ ጥያቄ ቀርቦ አንተም እንዳነሳኸው ከዚህ በፊት የወጡት መፍትሄ የተሰጧቸው ለጦርነቱ አስተዋጽኦ የሚያደርጉበት መንገድ ቢመቻች መልካም ነው የሚል ሀሳብ አለኝ።
መልካም፣ በጣም እናመሰግናለን ጠበቃ አስረስ ማረ ዳምጤ። ያው እንግዲህ ባህር ዳር 7 ዓመት ማረሚያ ቤት የሚገኙት የጦር መኮንኖች፣ አማራ ልዩ ኃይል አባላትና የአዴኃን ውጭ ጉዳይ ኃላፊ አቶ ስለሺ ከበደ ጠበቃ በመሆን በየጊዜው እየተመላለሱ የእነሱን ጉዳይ እየተከታተሉ የቆዩ ኖት። አሁንም በዛው በችሎቱ ተገኝተው ነው ይህንን ጉዳይ የተከታተሉት። ስለ ጊዜዎትና ስለሰጡን ማብራሪያ በአድማጭ ተመልካቾቻችን በጣም እናመሰግናለን።
አንተንም አመሰግናለሁ። ተከታትላችሁ ስለምትዘግቡ እግዚአብሔር ይስጥልኝ።
እናመሰግናለን። በቃ ሄኖክ መልካም፣ በጣም እናመሰግናለን። እንግዲህ ያው ያነሳሁት ጉዳይ አለም የዘገየ ፍትህ እንዳልተሰጠ ወይም እንደተነፈገ ይቆጠራል የሚለው ድንጋጌም በእነ አቶ እስክንድር ነጋ የችሎት ሂደት ጉዳይ እንዴት ነው የምትመለከቱት? በተደጋጋሚ ሲቀርብ የነበረ ነበር። ከአሁን ቀደም ባልደራስ ለምርጫ ለመወዳደር የሚያደርገውን እንቅስቃሴ በነበረበት ሰዓት በተደጋጋሚ ይጠየቅ ነበር። እኛ ወንጀለኞች አይደለንም፣ ፍትህ እንፈልጋለን፣ ፈጣን ቀልጣፋ ፍትህ አድርጉልን፣ ይሄ ደግሞ የመብት ጥያቄ ነው የምናቀርበው የሚል አቤቱታዎች ሲቀርቡ ከርመው ነበር። አሁንም ደግሞ ረዥም ቀጠሮ እንዲሰጥ እንዲዛንዛ የሚያደርጉ እንጂ በጣም ፈጣንና ቀልጣፋ በሆነ መንገድ ፍትህ እንዲያገኙ እየተደረገ አይደለም የሚል ቅሬታዎች በተለያየ ጊዜ ተከሳሾችም ሲያነሱ እንሰማለን። በጠበቃ በኩልም ይቀርባልና ስለዚህ እስኪ ማብራሪያ ይስጡ።
አዎ እንግዲህ አቶ እስክንድር ነጋ ዛሬ ከታሰሩ 512ኛ ቀናቸው ነው፣ ወይም ደግሞ ከ16 ወር በላይ ነው። እውነቱን ለመናገር በዚህ ጊዜ ውስጥ አንድን ጉዳይ አይቶ ለመጨረስ በቂ ጊዜ ነው ብዬ አምናለሁ። እንግዲህ በተለያየ ምክንያት ሲጓተት ቆይቷል። በዚህም እነ አቶ እስክንድርም እኛም ጠበቆቻቸውም የተሰማንን ትልቅ ቅሬታ በችሎትም እንደዚሁም ደግሞ ባገኘናቸው የተለያዩ የሚዲያ አጋጣሚዎች ስንገልጽ ነበር። እንዳለመታደል ሆኖ አሁንም ተመሳሳይ የሆነ ሽክርክሪት ውስጥ ያለን ይመስለኛል። በእርግጥ አሁን እየቀረበ ያለው ምክንያት እስካሁን ከቀረቡት ለየት ያለ ነው። ከዚህ በፊት ይሰጡ ከነበሩት በተለይም ከምስክር ጋር በተገናኘ ብዙ መጓተት የነበረበት ጉዳይ ተቋጭቶ አሁን ምስክር የመሰማት ሂደቱ ቀጥሎ ወደ 6 ምስክር ተሰምቶ ዛሬም ሰባተኛ ምስክር ሊሰማ ቀጠሮ የተያዘበት ነበር። በዚህ መካከል እንግዲህ ማረሚያ ቤቱ የሰጠው ምክንያት አለ። እስረኞችን ወደ ዝዋይ ወስጄ ያለው በቂ ኃይል የለኝም የሚል። እንግዲህ by the way አቃቢ ሕግም እንደዚሁ አቤቱታ አቅርቧል፣ አልደረሰንም። እንግዲህ አቃቢ ሕግ ተዘግቶ ማንም በማያደምጥበት ሁኔታ ነው አቤቱታዬ ለፍርድ ቤቱ ሊሰማ የሚገባው እና ልንከራከርበት የሚገባው ብሏል። እና እሱን በተመለከተ ፍርድ ቤቱ ነገ የቀረበውን አቤቱታ አድምጦ የሚለውን ይላል። የአቃቢ ሕግንም እንግዲህ በቀጣይ የምናየው ይሆናል። በእኛ በኩል ሀገሪቱ ከባድ የህልውና ጦርነት ውስጥ እንደሆነች እንረዳለን። ይሄ ምንም አስረጂ የሚያስፈልገው ነገር አይደለም። ነገር ግን ከሳሽ አካልና እና አቶ እስክንድር ነጋን ደግሞ የስራቸውን ሁኔታ አስሮ የሚገኘው አካል እየሰጠ ያለው አካል በቂ የሆነ መልስ ነው የተሰጠው፣ ወይንም ደግሞ ጉዳዩን በዚህ ብቻ ነው ሊስተናገድ የሚገባው የምንለው አይደለም። እና አቶ እስክንድር ነጋ ቅድም ከባህር ዳር እንደተሰጠው እነዚህ ሰዎች አስሮ ማስቀመጥ በዚህ ሰዓት ላይ ገበሬው እንኳን መሳሪያውን ወልውሎ እርሻውን ትቶ በዘመተበት ሰዓት ትልቅ የወታደራዊ ልምድና ትምህርት ያላቸውን ሰዎች ከእስር ቤት ውስጥ አስቀምጦ አርሶ አደሩን ዝመት ማለት ብዙ የሚያሳምን አይደለም በእኔ በኩል። እና በእነ አቶ እስክንድር ነጋ በኩልም መቅረብ የማይችሉበት የደህንነት ስጋት አለ ተብሎ የሚታሰብ ከሆነ እና እነዚህ ሰዎች ወደ ፍርድ ቤት በማምጣትና በመመለስ ሂደቱ የደህንነት ችግር ያጋጥማል ተብሎ የሚታሰብ ከሆነ እውነቱን ለመናገር ትክክለኛ መፍትሄ የሚሆነው እነ አቶ እስክንድር ነጋን አስሮ ረጅም ቀጠሮ መስጠት ነው የሚል እምነት የለኝም በእኔ በኩል። ምክንያቱም እነ አቶ እስክንድር ነጋን በማሰር ሊገኝ የሚችል ፍትህ ወይንም ደግሞ በሀገሪቱ የፍትህ ስርዓት ላይ እነ አቶ እስክንድርም ሆነ ቤተሰቦቻቸው እምነት ይኖራቸዋል የሚል አመለካከት የለኝም። ክርክሩ ጊዜ በፈጀ ቁጥር ምስክሮች ቦታ የመቀየር፣ አድራሻ የመቀየር፣ ሊመሰክሩ የሚችሉትን ነገር የመርሳት እና የመሳሰሉት በርካታ ችግሮችን ይዞ የመምጣታቸው እና አቶ እስክንድር ነጋ በተጨማሪ ሊፈጠርባቸው ከሚችለው ችግር በተጨማሪ ብዙ ነው እና አንድ case መጓተቱ እንዳልከው ፍትህ ከማዘግየትም ባለፈ በርካታ ችግሮችንም ይዞ የሚመጣ ነው የሚሆነው። ስለዚህ ጉዳዩ ለመጓተቱ ምንም እንትን ሊነሳበት የሚችልበት አይደለም፣ አስተያየት ሊሰጥበት የሚችልበት አይደለም። እንግዲህ በከሳሹ አካል በኩል የእነ አቶ እስክንድርን አስሮ ማቆየት አማራጭ ነው ብሎ ለፍርድ ቤት ያሰረው አካል ምላሽ ሰጥቷል። በእኛ በኩል ግን በዚህ ደረጃ የሚታይ የደህንነት ስጋት አለ ብሎ መንግስት የሚተነትን ከሆነ፣ ተጨባጭ ማስረጃ አለው በዚህ ደረጃ የሚል ከሆነ፣ የተሻለው መፍትሄ ሊሆን የሚችለው እነ አቶ እስክንድር ነጋን ክስ አቋርጦ እነሱ እንዲፈቱ በማድረግ ለሀገሪቱ መግባባት፣ ብሔራዊ መግባባት፣ መቀራረብ እና ያሉብንን ችግሮች ለመፍታት የራሳቸውን አስተዋጽኦ እንዲያደርጉ እድሉን መስጠት መፍትሄ የሚሆን ይመስለኛል እንጂ የፍርድ ሂደቱን በማጓተት መቼ ሊቀርቡ እንደሚችሉ የማይታወቅ ረጃጅም ቀጠሮችን በመስጠት ማጓተቱ ነገሩን የበለጠ ከሚያወሳስበው በስተቀረ በእነ አቶ እስክንድር ነጋ ፍትህ ያስገኛል የሚል እምነት የለኝም በእኔ በኩል። እና መፍትሄውና ትክክለኛው አካሄድ ነው ብዬ እኔ የማስበው እነ አቶ እስክንድር ነጋን ጉዳይ እዚሁ ላይ እልባት ሰጥቶ አገሪቱ አሁን ከፊት ለፊቷ ጉሮሮዋን አንቄ እገላታለሁ የሚለውን ኃይል ላይ መረባረቡ የተሻለ ይመስለኛል እንጂ ጉልበትን የሚበትኑ፣ ትኩረትን የሚበትኑ ጉዳዮች ላይ ጊዜ ማጥፋትና እነሱን በማሰር የተለያየ ምክንያት በመደርደር የሀገሪቱ ችግር ይፈታል የሚል እምነት የለኝም። እና መንግስት ጠቅላይ ሚኒስቴሩም ሰሞኑን እንደተናገሩት እኔም ወደ ግንባር ሄጄ እንግዲህ ጦሩን እመራለሁ ብለዋል። በተለያየ አካባቢም የማጥቃት እንቅስቃሴ እንደተጀመረ እንግዲህ ተናግረዋል። እና ስለዚህ እነ አቶ እስክንድርም ወጥተው ለሀገራቸው ሰላም፣ ለሀገራቸው አንድነት ሊያበረክቱ የሚገባውን ነገር እንዲያበረክቱ እድል መስጠት ላይ ነው ትኩረት መደረግ ያለበት እንጂ እንደዚህ አይነት ትናንሽ የተበጣጠሱ ምክንያቶችን እያቀረቡ ሰው ቅሬታውን እንዲያሰማ ማድረግ ተገቢነት ያለው ነው ብዬ እኔ አላምንም።
መልካም ጠበቃ ሄኖክ አክሊሉ፣ ምናልባት በእነ እስክንድር ነጋ በኩል የቀረቡ ጉዳዮች ይኖሩ ይሆን? የጤና ያሉበት ነባራዊ ሁኔታን በተመለከተ የሚናገሩት ነገር ካለ እስኪ።
የእነ አቶ እስክንድር ጉዳይን በተመለከተ ዛሬ ከሰዓት ሙሉ መረጃው ስለሚኖረኝ በነገ በሚኖራችሁ ፕሮግራም ላይ ከእነሱ አንደበት ሰምቼ ብናገረው የሚሻል ይሆናል ብዬ አስባለሁ። እስካሁን ባለኝ መረጃ ግን ችሎት ከመቅረባቸው ካለመቅረባቸው የተረፈ ምንም የተለየ ነገር ያደረሱኝ ነገር የለም።
መልካም። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የእነ አቶ እስክንድር ነጋን የችሎት ሂደትን በተመለከተ ከጠበቃ ሄኖክ አክሊሉ ጋር ነበር ቆይታ ያደረግነው። ቀደም ሲል ደግሞ የጦር መኮንኖችን፣ የአማራ ልዩ ኃይል አባላትና የአዲሃን የውጭ ጉዳይ ኃላፊም በተመለከተ ጠበቃ አስረስ ማረ ዳምጤ ከባህር ዳር ዝርዝር መረጃዎችን ሲያጋሩ ቆይተዋል። ጊዜያችሁን መስዋዕት አድርጋችሁ ሀሳብ አስተያየት ስለሰጣችሁን በአድማጭ ተመልካቾቻችን ስም በጣም እናመሰግናለን። ጠበቃ ሄኖክ ሰላም።
ሰላም ነው። የአማራ ሚዲያ ማዕከል።
አሜን።